ሰላም፣ እንዴት ናችሁ ቤተሰቦች? እኔ ያለው እግዚአብሔር ይመስገን። በዛሬው ስለ X Empire አጠቃላይ detail ሙሉ ለሙሉ wallet እንዴት connect እናደርጋለን፣ ምንድነው የሚያስፈልገው፣ transaction እንዴት ቶን እንፈጽማለን ምናምን የሚለውን ነገር ሙሉ ዝርዝር ነገር እናያለን ማለት ነው። ዛሬ በ29 ነው እየሰራው ያለሁትኝ፣ አንድ ቀን ነው የቀራችሁ ማለት ነው። ስለዚህ ያለውን detail እናያለን ማለት ነው። ቶን እንዴት መግዛት እንዳለባችሁ የሚያሳይ ቪዲዮ post አድርጌ ለቅቄያለሁ፣ ገብታችሁ እዛ ላይ ማየት ትችላላችሁ። በቀላሉ ከማንም ከሌላ ሰው መግዛት ሳያስፈልጋችሁ እዛው ላይ በቀላል ቴሌግራም wallet ኣችሁ ላይ እንዴት መግዛት እንደምትችሉ በ CBE ሊሆን ይችላል፣ በቴሌብር ሊሆን ይችላል፣ በማንኛውም በምትፈልጉት የ payment method ተጠቅማችሁ መግዛት የምትችሉበትን method እዛ ላይ ቪዲዮ ሰርቻለሁ ማለት ነው። ስለዛ እዛ ላይ ገብታችሁ ማየት ትችላላችሁ። ስለዚህ አሁን X Empire ላይ ምንድን ነው የሚያስፈልገው የሚለውን criteria ዎች እና እንዴት ነው መክፈል የምንችለው፣ ቶን እንዴት ነው የምንከፍለው፣ wallet ስ እንዴት ነው የምናገናኘው፣ ምን ብናገናኝ አሪፍ ነው የሚለውን ነገር ሙሉ ለሙሉ detail አሳያችኋለሁ ማለት ነው። Let's go ወደ ቪዲዮ። ስለዚህ እዚህ ጋር ወደ ቪዲዮ በምናልፍ ሰዓት እንደምትመለከቱት X Empire ላይ የተለያዩ like እንደ Hamster ተመሳሳይ ሁኔታዎች አሉት። ስለዚህ ቀጥታ እዚህ ጋር የምናገናኝበት method ኡም almost ተቀራራቢ ነው። ያለውን ነገር እዚህ ጋር ያው profit per hour አለ። ከዛ ውጭ ደግሞ ይሄ tap tap normal የተለመዱ እና task ኦች ምናምን የምንሰራቸው ነገሮች አሉ። ስለዚህ አሁን wallet ኣችንን ለማገናኘት airdrop ወይም ደግሞ ሶስት ነጠብጣብ እዚህ ጋር የምትመለከቱትን እሱን click እናደርጋለን ማለት ነው። በምትመለከቱት ከዛ በኋላ airdrop የምትላለች እዚህ ጋር፣ እሷን click እናደርጋለን። Then ቀጥታ ወደ airdrop ይወስደናል ማለት ነው። እንደምትመለከቱት task for participate in airdrop ይልና ሁለት አይነት አሉ፣ connect wallet እና send transaction የሚል እዚህ ጋር እንደምትመለከቱት አለ። ከዛ በኋላ ከዛ በፊት ግን requirement ኦቹ ምንድን ናቸው? እዚህ ላይ ለምሳሌ X Empire ላይ አሪፍ ነገር ለማግኘት send transaction ለምሳሌ ቶን መፈጸም ካለብን ምን ምን ነገር ላይ መጀመሪያ በምናገኘው መሰረት ላይ መሆን አለብን። ምክንያቱም አንድ ቶን almost ወደ 6 ዶላር ምናምን አካባቢ ከፍ ያለ ነው። Normally ያው ዜሮ ነጥብ ምናምን አካባቢ ቢሆንም የዛን ያህል አከፍሉም፣ ከዛ በላይ ነው የምገዙት። ስለዚህ እዚህ ጋር አሁን እንደምትመለከቱት አሁን ለምሳሌ እንደምትመለከቱት the number of token you will receive will depend on ይልና ከዛ በኋላ the total of amount of in game currency you earn through the game ይላል። ማለትም ይሄ normally coin ኣችሁ ማለት ነው። ማለትም እዛ ላይ ያገኛችሁትን point ነው። ከዛ በኋላ ከዛ ውጪ ደግሞ profit per hour የምንለው your hourly income ወይም ደግሞ profit የምንለውን እዚህ ጋር እንደምትመለከቱት እሱ ማለት ነው። So keep upgrade your character ይላል። ከዛ በኋላ እንደምትመለከቱት ከታች ደግሞ በጣም ልትሸወዱት የማይገባው like በ Hamster ላይ በተለያዩ ይሄ normally እዚህ ጋር የምታዩት normally profit per hour ቅድም ያልኳችሁ ነው ማለት ነው። በጣም በጣም ልትሸወዱት የማይገባው ደግሞ እኔ recommend ማድረጋችሁ Hamster ላይ የተደገመው ነገር እንዳይደገምባችሁ። Normally Hamster በ profit per hour፣ coin balance ምናምን everything እንደዚህ ያሉ ተመሳሳይ ወሬዎችን ሲያወራ ቆይቶ ሲወራ ቆይቶ post ሲደረግ ቆይቶ finally በምንድን ነው የተደረገው? Friend ወይም ደግሞ invite ነው። እዚህ ጋር እንደምትመለከቱትም the number of friends you invite to the game ይላል። እዚህኛው ላይም በጣም ጥንቃቄ ማድረግ አለባችሁ ማለት ነው። ይሄ በጣም የሌላችሁ invite የሌላችሁ ብዙም invite የሌላችሁ ሰዎች፣ hourly income የሌላችሁ፣ total amount ኣችሁ coin amount ኣችሁ ብዙም አሪፍ ያልሆነ ሰው ካላችሁ ቶን transaction ባትፈጽሙ ላለው እኔ እንደ ሀሳብ ማለት ነው። ቶን transaction ባትፈጽሙ ላለው ማለት ነው። እነዚህ ነገሮች ላይ በጣም point በጣም ትኩረት አድርጋችሁ እንትን በሉ ማለት ነው። ስለዚህ አሁን መጀመሪያ connect wallet እናደርጋለን ማለት ነው። ወደ wallet ኣችን connect እናደርጋለን። እኔ normally Tonkeeper ነው wallet የምጠቀመው። ስለዚህ connect wallet የምትለዋን click እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት ያው send transaction እሱን finally እኔ transaction ስለምፈጽም አሳያችኋለሁን ነገር መፈጸም የምትፈልጉ ካላችሁ ያው በእናንተ እሳቤ ላይ የሚመረኮዝ ነው። እኔ አርጎ አታርጎ አላችሁም። ነገር ግን በጣም አነስተኛ balance እና አነስተኛ የ invite ም የ profit per hour ም አነስተኛ ካላችሁ ያንን ነገር ባትጠቀሙ recommend አደርጋችኋለሁ። ግን ያው በእናንተ ፍላጎት ላይ የተመሰረተ ማለት ነው። ስለዚህ አሁን ቀጥታ ወደ connect wallet ወደ ማድረጉ እናልፋለን ማለት ነው። ስለዚህ አሁን እንደምትመለከቱት connect wallet ስንለው ከዛ በኋላ እንደምትመለከቱት የ wallet ዝርዝሮች ይመጣልናል። ስለዚህ እኔ አሁን Tonkeeper አለ፣ open wallet in Telegram የሚል አለ። እዚህ ጋር wallet ኣችሁን ቀጥታም ቴሌግራም wallet ኣችሁ ላይም connect ማድረግ ትችላላችሁ። ስለዚህ እኔ ግን ቀጥታ Tonkeeper ላይ ስለሆነ Tonkeeper click አረጋለሁ ማለት ነው።
እንደምትመለከቱት እዚህ ጋር click ሳደርገው ቀጥታ ራሱ normally የተወሰኑ በብዛት transaction ኖች ስላሉበት Tonkeeper ሰሞኑን ቶን የሚገዛ የተለያዩ ብዙ transaction ኖች ስላሉ የተወሰነ server ኡ busy መሆን ነገር አለ። ስለዛ ለዛ የተወሰነ ያው ትጠብቃላችሁ፣ wait ታደርጋላችሁ ማለት ነው። ስለዛ ቀጥታ load ያደርግና automatically connect wallet እላችኋል። ከዛ በኋላ connect wallet ትሉታላችሁ፣ ራሱ verify ያደርጋል ማለት ነው። ይኸው እንደምትመለከቱት verify እያደረገ ነው። ይኸው እንደምትመለከቱት እዚህ ጋር ያለውን ነገር ጨርሷል። እንደምትመለከቱት connect wallet የሚለው ጋር እዛ ጋር verify አድርጎ የአረንጓዴ right አድርጎባታል። ከዛ ውጭ ደግሞ የ wallet address ኣችሁን እዛ ጋር ጽፎታል ማለት ነው። Send transaction ከፈለጋችሁ ደግሞ make TON transaction የምትለዋን እሷን click ታደርጋላችሁ ማለት ነው። እዚህ ጋር ቶን ለመፈጸም ማለት ነው። ከዛ በኋላ እዚህ ጋር ያው እንዳያችሁት የ X Empire ላይ መክፈል ያለባችሁ አለ። መሸወድ የሌለባችሁ ግን የ network fee ወይም ደግሞ የ service fee መክፈል የምከፍሉት ስላለ 0.0023 ቶን የምከፍሉት ስላለ እንዳትሸወዱ። የምገዙ ሰዎች ካላችሁ direct ያንን እዛ ላይ የምትከፍሉትን X Empire ላይ የምትልኩትን sharp አትግዙ። ለምሳሌ 5 ቶን ከሆነ፣ ለምሳሌ 0.5 ከሆነ 0.7 አድርጋችሁ ዜሮ ነጥብ ምናምን something እንደዛ አድርጋችሁ ከፍ አድርጋችሁ ብገዙ አሪፍ ነው ማለት ነው፣ ለ transaction ማለት ነው። ከዛ በኋላ እዚህ ጋር confirm እናደርጋለን slide አድርገን። ከዛ የዚህ ጋር የ verification ወይም ደግሞ fingerprint ሊሆን ይችላል፣ pattern ሊሆን ይችላል። እናንተ ያስገባችሁትን ይጠይቃችኋል። ከዛ እዚህ ጋር confirm ታደርጋላችሁ። Finally process ያደርግና done ይላችኋል ማለት ነው። X Empire ላይ በሚመጣ ሰዓት ግን የተወሰነ minute ኦችን ይወስዳል። እንደምትመለከቱት waiting blockchain if you cloud take a few minute ይላል። እንደምትመለከቱት ይኸውና blockchain if could take a few minute ይላል። የተወሰኑ ደቂቃዎችን ይወስዳል ማለት ነው። ስለዛ እዚህ ጋር ግን ዘግታችሁ normally መውጣት ትችላላችሁ። እናንተ wait ማድረግ ትችላላችሁ። ዘግታችሁ ብትወጡ ራሱ process አድርጎ ያለውን ነገር ተመልሳችሁ ስታዩት እዛ ጋር confirm ያደርጋል ማለት ነው። Tonkeeper ኣችሁ ላይ transaction ኑን ስለፈጸማችሁ ምንም የሚያስጨንቅ part አይኖርም ማለት ነው። ስለዛ እንደዛ በቀላሉ መፈጸም ትችላላችሁ ማለት ነው። አሁን እንደምትመለከቱት ደግሞ send transaction right ሆኗል ማለት ነው። Verify አድርጓል ማለት ነው። ጨርሷል ማለት ነው። ስለዚህ ሁለቱም ነገሮች አልቀዋል ማለት ነው። Finally አሁን የሚጠበቀው ምንድን ነው? List ሲደረግ ያለውን ሁነት ምን እንደሚመስል ማየት ነው። እንግዲህ I think ብዙዎቻችሁ ቀላል ይመስለኛል። የሚከብዳችሁ ያለ ነገር አይመስለኝም። ይህን ይመስላል እንግዲህ X Empire ላይ ያለውን ነገር። ግን ቶን transaction ስትፈጽሙ እነዛን ነገሮች criteria ዎቹን ሶስቱን ምን ምንድን ነው የሚለውን ነገር በጣም በጣም በጥንቃቄ እንድትመለከቱ አደራ እላለሁ ማለት ነው። ማለትም profit per hour፣ coin balance እና ያላችሁን የ friend invitation፣ ምክንያቱም እንደ Hamster እንዳትበሉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። ቻው።